ጀማል እንኳን ከሱ ላይ ሊበላ ይቅርና ልንገራችሁ፣ የኔና የጀማል አቋም ብዙ ጊዜ ይመሳሰላል። እንኳን ከሰው ላይ ብር ልንበላ ይቅርና ብር ሲሰጡን ራሱና ጨምረው ራሱ አድርሰን ብር ሲሰጡን ራሱ ወላሂ ለአዚም ይበቃናል ብለን እየመለስን ያለን ሰዎች ነን እኛ ማለት ነው። ይበቃናል፣ ይሄ ይበቃናል ብለን እምቢ የምንል ሰዎች ነን።
በገዛ ፈቃዳችን ምናምን ትላላችሁ፣ የውሸታችሁ ጥግ ማለት ነው። 3000 ተከፍሏችሁ።
ከዛ ጀማል ላይ አለቀስኩበት። ብዙ ጊዜ አልቅሼበታለሁ። ሀይቀትን ከ2 ወር የሚሆን አልቅሼበታለሁ ማለት ነው። ከዛ ሳለቅስበት ዛሬ ነገ ዛሬ ነገ ዛሬ ነገ ሲል ከዛ መጨረሻውኑ ይሄዴ የመሄጃውን የመምጫውን 3000 ብር ከፍሌው ማለት ነው።
ወላሂ ነው የምላችሁ። የእሷን እንኳን ከበሽተኛ ላይ ብር ሊወስድ ይቅርና ራሳችን ራሱ ያደረግነውን እኛ ሚዲያ ላይ ወተን ይሄን ያህል ጨምረናል አላልንም።
የመሄጃውን የመምጫውን 3000 ብር ከፍሌው ማለት ነው። 3000 ብር ከፍሌው ማለት ነው።
ይህን 355 ሺህ ብር ተዋጥቷል። 355 ሺህ ብር የትም ቦታ ላይ ኢትዮጵያ ላይ አሽከርክሮ ያሳክማል፣ ያድናል።
አይደለም 300 ሺህ፣ ለምን በሚሊየን እና በትሪሊየን ለምን አይረዱም? ሰው እስካገኙ ድረስ፣ ሰው እስከረዳቸው ድረስ ማለት ነው። እኛ ምን ቤት ነን? ከኛም የሚጠበቀው social media ላይ መልቀቅ፣ social media ላይ ለቀን ሰዎች እንረዳለን እናግዛለን ካሉ ለምን የፈለጉት አይረዱም? ምን አገባችሁ?
ሙስሊም ክርስቲያን የሚሆናችሁ ስለረዳችሁ በጣም አመሰግናለሁ። ግን አሁንም እርዳታችሁን እፈልጋለሁ።
1 ሚሊየን እንዲገባላቸው ነው ፍላጎታቸው። በጣም የሚገርማችሁ ነገር ማለት ነው።
አገባችሁ? ምን አገባችሁ? ምን አገባችሁ?
በሚሊየን ቢገባ ምንም አይሰራም። ሰው ሀጃውን እንዲከምል ልመና ሲጀመር ልመና እኮ ወርቀህ የምንለምነው ነገር ያ ነገር እንዲሆንልህ እንጂ ሙሉ ባለሀብት እንድትሆንበት አይደለም።
ምን አገባችሁ?
ሙስሊም ሆናችሁ የበለጠ ደግሞ እንትን ባትሉ አሪፍ ነው። የበለጠ ሚዲያው ላይ እናንተ ተስፋፍታችሁ
ብለህ ብለህ ከእስልምና ጋር ልታገናኘው ፈለግ። ሙስሊሞች በዛችሁ። አዎ አልሐምዱሊላህ፣ social media ላይ ሙስሊሞች ብዙ ነን፣ ገና እንበዛለን። ምን ነው የሙስሊሞች social media ላይ መብዛት ምን ነው አመመህ እንዴ? ሰውን መርዳት እኮ ከእምነት ጋር የሚገናኝ አይደለም። ለምን ከእምነት ጋር እንዲገናኝ ታደርገዋለህ? ለምን የሆኑ ሰዎች ስህተት ሰርታችኋል ሲባሉ ለምን እምነት ላይና ብሔር ላይ ለምን ይወሸቃሉ?
ይዞ ሄዶ በስርዓት አስረግቦ የእነሱን ድምፅ ቀርቶ እንደገና ደግሞ ያስገባበትን የባንክ ብር በስርዓት ሰብስቦ አካውንቱን ዜሮ አድርጎ ነው የመነው ብር ለልጁ እስከሆነ ድረስ ልጁ እንዲድን ልጁ ማሳከም ነው ዋናው ቁም ነገር ማለት ነው። ስለዚህ ልጁ መልሶ ገጠር አስገብቶ ቤት እንገዛለን፣ እንደገና ቦታ እንገዛለን፣ መጀመሪያ ለልጁ ህይወት ማሰብ ነው ወይስ ሌላ ነው?
ከዛ ጀማል መጣና እንግዲህ በቃ ጀዛኩም አላህ ኸይርን ብለሽ አሰናብቺ፣ እኔም ላሰናብታቸው ነው፣ ይበቃል፣ 200,000 ብር ከወጣለት ይበቃል አለኝ። የዛን ሰዓት ማለት ነው ሲለኝ፣ አረ ወንድም ጀማል ወይ እባክህ ለምን እርዳታው እንዲቋረጥባት ትፈልጋለህ? እባክህ የኔ ወንድም ተባበራት። ያችን ልጅ እንባዋን አይተሃል፣ እንባዋን ብታብስላት ብታስደሳት ምን ችግር አለ? የኢትዮጵያ ሕዝብ እኮ አሁንም እንርዳት እያሉ ነው። አካውንቷን ቁጥር አሰራጮ እያሉ ነው። ስለዚህ የእሷን አካውንት ቁጥር አሰራጭልኝ እባክህ ጀማል፣ የለኝም ምንም ምንም የለኝም አላባት ነው ማሳድገው ብላለች። እና እባክህን ወንድም ዋዬ አሁንም ልትተባበራት ዘንድ እለምንሃለሁኝ። አይ ተመልካች ሰው ስላለ አካውንቷን ቁጥር ብቻ share በማድረግ አሁንም ተባበረ ስለው አንቺ ያምሻል እንዴ ብዙ የሚረዳ ሰው እኮ አለ አለ። እንደዛ ሲል የኔ ወንድም ወይ ብዙ የሚረዳ አለ፣ አሁንም እንረዳቸዋለን። እኔም በአቅሜ ያለኝ እንረዳለሁ ሰውን ግን እሳ የአሚና ሰይድ ርዝቅ የአንዱን ርዝቅ አይዘጋውም። እባክህ ወደፊት ይሄ ልጅ ምናልባት ብሎት ቢድን እንኳን አካለ ጎዶሎ ነው። ስለዚህ መቼም ቤት የሌለው ሰው ንብረት የሌለው ሰው አሁንም ሜዲያ ላይ ነው የሚወርቀው። ይህንን ታውቀዋለህ። እንደዚህ ከሚሆንብኝ ሁለተኛ ልመና ትመወጣ ምን አለ እንዲጀመር ሚዲያ ላይ እንዲወጣች ባትረሳ ብትረዳ ምን ችግር አለበት ብለው የሆነ ቃላት ተናገረ ማለት ነው። ከዛ እንደገና ሚዲያ ላይ ወጣና ምን አለ፣ አንድ ሚስጥር እንገራችሁ አለ ሚዲያ ላይ ማለት ነው። እህት ተብዬዋ መጣችና ቦታና መሬት ቦታና ቤት ይሰራለት ብላ አለች። ሲቀጥል ደግሞ መኪና ማለታቸው አይቀርም ብሎ የእህቴን ልብ ስብር ነው ያደረገው። ወላሂ እኔ አጂ ችግር የለውም ስደት ዓለም ነው ያለሁት፣ ሁሉንም እችላለሁ። ያው በሀቢብ ሁሴን ነው ፍትናው።
አልሐምዱሊላህ ብዬ ተቀበልኩት። ግን እህቴን ልቤን ስብር አረገብኝ ማለት ነው። እና ሲቀጥል አሁን ለታ ደግሞ ሀቂቀተን ትናንትና እህቴ በጣም ስቅስቅ ብሎ አለቀሰብኝ ማለት ነው። አክስት በቃ ሁሉንም ነገር እሰማለሁ፣ በቃ ለእኔ ስትይ ሁሉንም ነገር ቻዩ፣ አውፉ በይኝ አክስት ወይ ነው ያለኝ። በጣም እንስቅስቅ ብሎ ነው ያለቀሰብኝ ማለት ነው። ለምን የሰው ልጅ ታስቸግር አይደለም ሚዲያ ላይ የሚወጣው፣ ወላሂ ሞልቶ እየተረፈ አይወጣም። እስከ ዛሬ ድረስ እህቴን ቸግሯታል ብዬ ሚዲያ ላይ አላወጣኋትም። በተቻለኝ እየረዳኋት ነው። ግን አሁን ታይችል ሲቀር ከባድ ነገር ስለሆነብኝ ሚዲያ ላይ ማውጣት ጀማል ሁሴን እኛን ስም ለመስበር ሞከረ ማለት ነው።
እዚህ አጋጣሚ ዩቱብ ላይ ያላችሁ YouTuber ኦች፣ ከትንሽ YouTuber እስከ ትልቅ YouTuber እና አብርሽ በተለይ ይህንን ቪዲዮ የምታየው ከሆነ በዚህ ጉዳይ ላይ እንድትሰራ እኔ በግሌ እፈልጋለሁ። ወላሂ እፈልጋለሁ። በዚህ ጉዳይ ላይ እንድትሰሩበት እፈልጋለሁ። እውነቱ መታወቅ አለበት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ በዚህ ቪዲዮ መጥቻለሁ። ዛሬ በዚህ ቪዲዮ መጥቻለሁ። ይሄ ቪዲዮ ምናልባት ረዘም ሊል ይችላል፣ ችግር የለውም። ትላንትና የ8 ደቂቃ ቪዲዮ ለቅቄላችሁ በዛ ቪዲዮ ላይ ሀሳብ አስተያየታችሁ ሰጥታችኋል። 99% ወይም 99 ማለት በሚቻል ሁኔታ ስድብ ነበረ። ስድብ ማለት ነው። እኔ ስለሰደባችሁኝ ወላሂ ላዚ ምንም አልመሰለኝም። بالعكس እንደውም በጣም ደስ ብሎኛል ስለሰደባችሁኝ ማለት ነው። የሰው ልጅ መጥፎ ነገር እንኳን ሰርቶ ይሰደባል አይደለም እንደዚህ አይነት ነገር ይቅርና ማለት ነው። ፍትፈታ ስንሰራ እንኳን ትሰድቡን አይደል እንዴ? እንኳን አይደለም እንደዚህ በፎቶ የምታዩትን ልጅ፣ በቪዲዮ የምታዩትን ልጅ፣ በእንደዚህ ሁኔታ ውስጥ ያለን ልጅ አረብ ሀገር ያሉ እህቶች፣ በሌላም ሀገር ያሉ ሰዎች፣ አረቦች ሳይቀሩ አንድ ሁለት ብለው ገንዘብ አዋጥተውለት ከዛ በኋላ ስህተት አለ፣ ይሄ ይሄ ነገር መስተካከል አለበት ብዬ እስከነ መረጃው የጉዳዩ ባለቤት ቀጥታ ከራሱ አንደበት ሰምታችሁ አንዳንድ የጀማል ቅምጦች አሊያም አላቅም ብቻ የጀማል ተወካዮች social media ላይ ያላችሁ እንዴት ጀማልን ትነኪያለሽ፣ እንዴት ጀማልን ሌባት ያለሽ፣ እንዴት እንዴት ያለሽ ብላችሁ አፋችሁን ከብሳችሁብኛል፣ ሴቶቹ ማለት ነው። ወላሂ በድጋሚ ምላችሁ በጣም ደስ ብሎኛል። ማታ በተናገርኩት ዳውድ ወጥተህ መልስ ሰጥተሃል። እኔ ያንን ቪዲዮ ስሰራ የጀማልን ፎቶ ለጥፌ በእርዳታ ስም እንደዚህ እንደዚህ እየተደረገ ነው ብዬ ስል እንደማትሰድቡኝ ሳልገምት ቀርቼ ይመስላችኋል? ወላሂ ላዚም ገምቼ ነው ያንን ቪዲዮ ስሰራ እንደምትሰድቡኝ፣ እንደምታንቋሽሹኝ፣ ስም አጥፍተሻል እንደምትሉኝ፣ የውሸት መረጃ ነው እንደምትሉኝ ሳላቆ ቀርቼ አይደለም። ሚዲያ ላይ በጥቂቱም የ social media ን ሰዎች በደንብ ሳይኳቸውን በልቼዋለሁ፣ በደንብ አውቃለሁ። ምን ስሰራ እንደምሰደብ፣ በምን አይነት መንገድ ቪዲዮ ስሰራ ስድብ እንደሚመጣብኝ፣ በምን አይነት መንገድ ቪዲዮ ስሰራ አድናቆት እንደማገኝ አውቀዋለሁ። በቃ በስነ ስርዓት አውቀዋለሁ። ትላንትና እንደምትሰድቡኝ፣ እንደምታዋርዱኝ፣ በቃ እጥብ እንደምታደርጉኝ ሳላውቀው ቀርቼ አይደለም፣ አውቄ ነው የሰራሁት። ለዛም ነው comment ኣችሁን ያልዘጋሁት፣ ለምን እንዳያችሁ ማለት ነው። ስለዚህ ዛሬ ደግሞ በዚህ ቪዲዮ መጥቻለሁ፣ በተለይ ለ commentator ኦችና ትላንትና ዳውድ ወጥቶ በሰራው ላይ ማለት ነው። ጠይብ ይሄ አንድ ነው። ይሄ ቪዲዮ ረዘም ሊል ይችላል። አይኔን በጨው አጥቤ የፈለገውን ሰው የፈለገውን ይበለኝ፣ የሚሰርበው ይስደበኝ፣ የሚያንቋሽሸው ያንቋሽሸኝ ምናምን ብዬ በቃ ደረቴን ነፍቼ የመጣሁት የማደርገው ነገር ትክክል እንደሆነ 100% ስላመንኩበት ነው። ለምን ይመስላችኋል? ብዙ ጊዜ የእርዳታ ገንዘቦች ይዋጣሉ በተለያዩ group ኦች፣ በዋትሳፕ፣ በቴሌግራም፣ በተለያየ ማለት ነው። ገንዘቡ ግን በትክክል አንድ ቀን ወጥተው በትክክል መረጃ ያደረሱ ሰዎች በጣም ጥቂቶች ናቸው።
አብዛኛው በተለይ አረብ ሀገር ተደርጎ የሚዋጣ ገንዘብ የት ይግባ የት ይውጣ መነሻውና መድረሻው የማይታወቅ ነው። ልንገራችሁ፣ ብዙ ጊዜ ገንዘብ የምታወጡት አሊያም እኔ እንኳን ከዚህ ከደሙ ነፃ ነኝ። 100% ያመንኩበት ነገር ካልሆነ በስተቀር ዝም ብዬ እርዳታ ስለተባለ ብቻ ሩጬ የምንጓጓ ሴት አይደለሁም። የማደርገውን ነገር ቀደም ብዬ ሂሳብ የማደርግ ሴት ነኝ። የማወጣውን ገንዘቤ የትና እንዴት ለማን ብዬ ሂሳብ አድርጌ የማወጣ ሴት ነኝ እንጂ እርዳታ ስለተባለ በምንም በማንም account ይድረስ አይድረስ በማላውቀው account ገንዘቤን የምከት ሴት አይደለሁም። ለምን 5 ሳንቲም አትሆንም? ለምን ማለት ነው። ብዙ ጊዜ እርዳታ ላይ የምትሳተፉ አረብ ሀገር ያላችሁ እህቶች ናችሁ። እንደዚህ አይነት ስህተት አለ ተብሎ ይሄ ነገር ይጣራ ተብሎ መረጃ እንደዚህ በሚወጣ ሰዓት የምትሳደቡ፣ የምታንቋሽሹ፣ አፋችሁን ያ ሰው ላይ የምትከፍቱት አረብ ሀገር ያላችሁ ሴቶች ናችሁ። እውነቱን ስንነጋገር ማለት ነው። 10 አመት ሰርቻለሁ፣ 9 አመት ሰርቻለሁ፣ አስራ ምናምን አመት ሰርቻለሁ፣ ነገር ግን 5 ሳንቲም የለኝም ብላችሁ ኡኡ የምትሉትም አረብ ሀገር ያላችሁ ሴቶች ናችሁ። ለምን? ገንዘባችሁን እንደዚህ በየቦታ ስለምትረጩ ማለት ነው። የትም ስለምትከቱ ማለት ነው። እርዳታ አድርጋችሁ ገንዘቤ የት ነው ያለው ብላችሁ ስለማትጠይቁ ማለት ነው። ገባችሁ አይደለም? አፋችሁን የምትከፍቱትም እናንተ ናችሁ። ገንዘባችሁ የትም የሚበላው እናንተ ናችሁ። ትላንትና ጀማልን ስናገር እንደማትሰድቡኝ ሳላውቀው ቀርቼ አይደለም። እንደምትሰድቡኝ በደንብ አውቀዋለሁ። በደንብ ማለት ነው። በጣም የገረመኝና የደነቀኝ ግን መረጃ አምጥቼላችሁ እስከነ መረጃው ብዬ የዚህ የታማሚው ልጅ አክስት የጉዳዩ ባለቤት group እንዲከፈት ልጁ እንዲረዳ ያደረገችው ልጅ ሙሉ ቃለ መጠይቅ አምጥታ በእኔ ትንሽ አምጥቼ በሌላ ቦታ ሙሉን ስሙት ብዬ link አስቀምጬላችሁ ከባለቤቱ በላይ ያወቀ ቡዳ ነው ይባላል። ባለቤቱ የጉዳዩ ባለቤት እየሰማችኋት እውነት ነው ውሸት ነው ሳትሉ ወደ ስድብ ገባችሁ። እኔ እንዳልኳችሁ ስለሰደባችሁኝ በጣም ደስ ብሎኛል። Live ገብቼ ይህንን ንግግር ብናገር በጣም ደስ ይለኝ ነበር፣ ግን live ከተገባ በጣም እላፊ ቃላቶች ስለሚወጡ መናገር አልፈልግም። ገባችሁ አይደለ? መናገር አልፈልግም። አንድ መረጃ ደግሞ እንደዚህ ይዛችሁ ስትወጡ ከኋላው የሚመጡ መዓት መረጃዎች አሉ። ለምሳሌ እኔ ትላንትና ያንን ቪዲዮ ስለቀላችሁ ስለ ጀማል ከጀርባ የሚመጡ መዓት መረጃዎች አሉ። ወሬ ሳይሆን እውነት በመረጃ ማለት ነው። በመረጃ የሚደርሱ ነገራቶች አሉ። ስለ አንድ ሰው ጉድ ይዛችሁ ስትወጡ እኔም እኮ እንደዚህ አድርጎኝ፣ እኔም እኮ እንደዚህ በልቶኝ፣ እንደዚህ አድርጎኝ፣ የድምፅ የደረሰኝ የተለያየ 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 መረጃዎች ይመጣሉ በዛ ሰው ላይ ማለት ነው። እናንተ ሌባን ከደገፋችሁ፣ ስህተት አለ ስትባሉ ስህተትን ከደገፋችሁ፣ ወንድ ስለሆነ ብቻ እስከነ ስህተቱ ካጨማለቃችሁት፣ ታዲያ ሌሎቹስ፣ ሌላ ሌቦቹስ፣ ሌላ የአረብ ሀገር እህቶችን በእርዳታ በሰደቃ በመስጂድ በቤተ ክርስቲያን እናሰራለን ምናምን እንላለን እያሉ ገንዘብ የሚሰበስቡትን ሌቦችን እንዴት ነው ታዲያ የምናወጣላችሁ? እናንተ ሌባ ብብት ውስጥ እየተወሸቃችሁ ማለት ነው። ይሄንን መናገራችሁ comment ላይ ያላችሁ እኔ ምን አገባኝ? እኔ ወላሂ ብትሰድቡኝ የማይመስለኝም የሆነ ሰዓት ላይ እንደምትቀበሉኝ ስለማቅ ማለት ነው። እና ያለን እኮ social media ላይ ስንት ሲዝረከረኩ የነበሩ፣ ስንት ብልግናቸውን ሲረጩ የነበሩ፣ ስንት ጉዳጉድ ሲሰሩ የነበሩ ዛሬ ላይ አሚን ብላችሁ እኮ እያጨበጨባችሁላቸው ነው። እንኳን አይደለም እዚህ ጋር በእርዳታ ሰበብ ገንዘብ ምክንያት ተደርጎ እንደዚህ ተደርጓል ብዬ ስህተት ተናግሬ እናንተ ስድባችሁና ወቀሳችሁ ይቅርና ትላንትና ብልግና ሲያደርጉ የነበሩ ሰዎች አሚን ብላችሁ እንደተቀበላችሁ ነገ እንኳን እኔ ምንም ብልግና ሳልናገር ምንም እላፊ ቃልን ሳላደርግ አሚን ብላችሁ እንደምትቀበሉ 100% እርግጠኛ ነኝ። ስለዚህ ሚዲያ ላይ አንዴም ስድብ አንዴም ትችት አለ። ግን የምሰራው ቪዲዮ ተጽዕኖ እንደፈጠረ ያወቅኩት ትላንትና ጀማል ወጥቶ በሰራው ቪዲዮ ነው። Commentator ኦች፣ ይሄንን ቪዲዮ የምታዩ ሰዎች ቆም ብላችሁ አስቡ። ለምታደርጉት፣ ለምትናገሩት፣ ለምትጽፉት ነገሩን ማጣራት ነው የሚቀለው ወይስ መረጃውን ይዞ የወጣ ሰው መሳደብ ነው የሚቀረው? የቱ ነው የሚቀለው? እስቲ ቢላህ አለይኩም እናንተ መልሱ፣ እስቲ መልሱልኝ። የቱ ነው የሚቀለው? ለምንድን ነው የምትሳደቡት? አሁንም እኮ የደረሰን ዩቲዩብ ላይ የምናውቃቸው፣ በ social media የምናውቃቸው መናገር ግን የማልፈልጋቸው ይውጡ ከተባለ ግን ሊወጡ የሚችሉ መዓት እህትና ወንድሞች ገንዘብ የሚበሉ ሰዎች አሉ። ሴትም ሆና የምትበላለች፣ ወንድም ሆኖ የሚበላ አለ። የሚበሉት ማናቸው ከተባለ አረብ ሀገር ያሉ እህቶች። አሁንም ደግሜ የምነግራችሁ ችግር ደረሰብኝ ገንዘቤ ተበላሁ ብላችሁም ደግሞ ወጥታችሁ የምትጮሁት አረብ ሀገር ያላችሁ ሴቶች፣ በቃ ይሄ ነው የምታስንቁንም የምታዋሩድንም የምታስደፍሩንም። በተለይ እንደዚህ መረጃ ሲወጣ አፋችሁን የምትከፍቱ ማለት ነው። ገባችሁ አይደለ? ይሄ ነው ምላችሁ። ስለዚህ ቆም ብላችሁ አስቡ። እውነት ነው ወይ? የታለ ገንዘቡ የታለ ደረሰኙ ብላችሁ መናገር መቻል አለባችሁ። አሁን በቀጣይ ለጀማልና ለዳውድ መናገር እፈልጋለሁ። ፈለገ ሰው ያለውን ሰው እረዳለሁ ካለ እናንተ ምን ቤት ናችሁ? እናትየው ስላለችበት ሁኔታ እየተናገራችሁ ነበረ። በጣም አሳዛኝ ሁኔታ ውስጥ እንዳለች፣ በጣም አስከፊ ሁኔታ እንዳለች፣ የልጁ ያለበት ሁኔታ አስከፊ እንደሆነ እየተናገራችሁ
ይታያል። ይህ እግሩ እንደምታዩት አጥንቱ ራሱ ይታያል። ውሃ እየፈሰሰው ነው። ተመልከቱ እንግዲህ አንድ እጁ ተቆርጧል። ያ ማለት ቢያንስ ቢያንስ እጁን መመለስ ባይቻልም ይህንን እግሩን ግን አድነንላት፣ ለእናቷም አድነንላት። ይህን ሁላችንም ተባብረን ብዙ ሰው ከሆነ 10ም 5ም ሲጠራቀም ብዙ መፍትሄ ያመጣል እና እንደው በፈጣሪያችሁ ሁንባችሁ እርዷት፣ እንርዳት። ሁላችንም ወገን ለመቼ ነው ያላባት ሶስት ልጅ ይዛለች። እንደዚህ ልጇ እንደዚህ ሆኖባታል። እንደገና ደግሞ ይሄን ቤት ተከራይታ ነው ያለችው እና ይህንን ነገር እንደው አደራችሁን ሁላችሁም።
300,000፣ 300,000 ምን አላት? ቢላ አለይኩም ምን አላት? 300,000፣ 350,000 አሊያም 300 ምናምን ሺህ ምን አላት? የምትሰጡት እናንተ አይደላችሁ። አንዴ ወዳችሁና ፈቅዳችሁ social media ላይ አምጥታችሁት የሆኑ ሰዎች መጥተው እንረዳዋለን ብለው ካሉ እናንተ ምን ቤት ናችሁ? ለምን ትከለክላላችሁ? በጣም የሚያሳዝነው ደግሞ አካውንቱ ክፍት ሆኖ በቃ ገንዘብ አትላኩ፣ ካሁን በኋላ ገንዘብ ይበቃል፣ ለሌላ ሰው እርዱ እያላችሁ ለሱ ካልሆነ እኔ አልሰጥም ያሉ እህቶች አሉ። ለሱ ልጅ ካልሆነ አልሰጥም ብለው ገንዘባቸውን ያስመለሱ እህቶች አሉ። Record ኡን ስሙት። እኔ እየዋሸኋችሁ አይደለም።
ይዋጣለትም የለመንኩት እኔ ነኝ። ገብቶሻል። ግን ያ ልጁ አሁን ላይ በቂ ብር አለው እና ብዙ የተጎዳለ ለእነሱ አርጊ። አንቺ መልካም ስራ ነው አይደለ? መልካም ስራ ደግሞ ለማንም ማድረግ ግን ካረግሽው ይደርሳል። ግዴታ ሰው ተመርጦ አይደለም ሰው የሚረዳው፣ ግን ለሌለው ነው። ያ ተደረገለት፣ በቂ ብር አለው። እነዚህ ግን ብር የላቸውም እና እነዚህ ራሱ ገና ቪዲዮ ልሰራላቸው ነው። ብዙ ተረጂ አሉ። ገብቶሻል። በጣም ገረምሽ። ወንድምሽ ደውሎልኛል። እኔ ችግር የለውም አሁን እልክለታለሁ።
ጀማል ይበቃል፣ ብር አትርዱ፣ ለዚህ ልጅ አትርዱት፣ ለሌላ ሰው እርዱ እያለ ወደ አካውንቱ ገንዘብ እንዲገባ እያደረገ ሌላ ሰው እሰጣለሁ እያለ አይ ለሱ ካልሆነማ እኔ አልሰጥም ብለው የገባውን ብር እንዲመለስ ያደረጉ እህቶች አሉ። ምንም የዋሸኋችሁ ነገር የለም። ግን ይህንን ልጅ እግሩ እንደዚህ ቆስሎ እንደዚህ በሞት አፋፍ ላይ ሆኖ በእንደዚህ ሁኔታ እናትየው እንደምታዩት እሱ እንደምታዩት ሆኖ የወጣለትን ገንዘብ አትርዱ ለምን ይባላል? እነዚህ ሰዎች አንደኛ በነፃ አይደለም ቦታው ድረስ የሄዱት፣ 3,000 ብር የትራንስፖርት ተከፍሏቸው ቪዲዮ ሰርቶ ቻናላቸው ላይ ጭነው ቻናላቸው ላይ ተጭኖ ገንዘብ ያመጣል፣ የታወቀ ነው። ከዛም አልፎ በስሙ አካውንት ከፍቶ የገባውን ገንዘብ አስረክቦ አሁንም አካውንቱ ክፍት ሆኖ ገንዘብ እየገባ አክስትየው ስትጠይቆ block እያደረገ group ላይ ያሉ ልጆች ሪሙቭ እያደረገ እያስወጣ መነሻውና መድረሻውን ያላሳወቀ ልጅ ይሄ ይሄ ስህተት አለ ብለን ስንል ትላንትና አጥባችሁ አሰጣችሁ። እኔ እንዳልኳችሁ ብትሰድቡኝ ምንም አይመስለኝም።
ግን አሁን ምሳሌ ባለፈ ቪዲዮ ከሰራው አጭር ጊዜ ነው። ማሻአላ በአጭር ጊዜ ለመሰል ያን ቪዲዮ ያየ ሰው ማንም ሰው አይጨክንም፣ ማንም ሰው ወደ ኋላ አይልም። ማሻአላ ወደ 330 ሺህ ብር ነው ገቢ ሆነ ምናምን ብለህ አምጥተህ አስረክበሃል። ግን ካሁን በኋላ የሚገቡስ ገቢስ account አስጠንቀሃል ወይ? ካሁን በኋላ በእኔ account ገቢ አታድርጉ ብለሃል ወይ? ካሁን በኋላ የሚገባውስ ወደ እነሱ ጋር ታስተላልፈዋል? አስተላልፈው ማለት ነው ወንድሜ። እና ደግሞ ይሆናል አይደለም ለእነዚህ ሰዎች የሆነ ለዛ መልካም ንግግር ያስፈልጋቸዋል እና ልብ የሚሰብር ቃላት መጠቀም የለብህም ማለት ነው።
ይሄ ህመምተኛው እጁ የተቆረጠ እግሩ ሊቆረጥ ጫፍ ላይ የደረሰ ልጅ ገንዘብ ተቀብያለሁ፣ ደርሶኛል፣ አመሰግናለሁ ብሎ አመስግነው ቤተሰቦቻቸው አካውንቱ ክፍት ስለሆነ ቀሪ ገንዘብ እየገባ ነው። ቀሪ ገንዘብ ገብቷል፣ ደረሰኞች ተልኮላቸዋል ለባለቤቶቹ። ይሄ ግን ቀሪ ገንዘቡን አላስረከበም። ይሄ ነው ጥያቄው። ስለዚህ ይሄ ነገር ወጥታችሁ ትክክለኛ መረጃ ጀማል፣ ትክክለኛ መረጃ እኔ በግሌ ወጥታ እንድትሰራ ወጥታ እንድታሳይ እፈልጋለሁ። ያለውን ነገር እንድታሳውቅ እፈልጋለሁ። ይሄ ነው ምላችሁ። ውድና የተከበራችሁ ውድ ኢትዮ ሜክሲኮ ቻናል ተከታታዮች፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቻናሌን እንድትቀላቀሉ በአክብሮት ተጋብዛለሁ። ለምትሰጡኝ ሀሳብ አስተያየት ከልብ ነው የማመሰግነው። በቀጣይ ደግሞ በዚህ ጉዳይ ላይ ከባለቤቶቹ አስፈላጊ ከሆነ ይዣት መጥቼ ያለውን ነገር ቀጣይ ያለውን ሁኔታ ማየት ይቻላል። ይሄ ነገር ዝም ብለን ልናልፈው የሚገባ ነገር አይደለም እህቶች። ስለዚህ commentator ኦች አስቡበት። በተለይ ሴቶች ለማን ምን ማሽቃበጥ እንዳለባችሁ ማወቅ አለባችሁ። ፍትፈታ እንኳን ተሰርቶ ብትሳደቡ ምንም አይመስልም። ለህመምተኛ፣ ለበሽተኛ፣ ለአካል ጉዳተኛ የተሰበሰበ ገንዘብ ቀሪ ገንዘብ አለ። ይሄ ነገር already አሁን አንድ ወር አልፎታል። ልጁ ያንን ፋይል ዘግቶ ሌላ አዲስ ፋይል ጀምሮ ሌላ አዲስ እርዳታ እያደረገ ነው። የመጀመሪያው እርዳታ ጥያቄ ፈጥሯል። ቀሪ ገንዘብ አለ። የመጀመሪያውን ተቀብለናል። አሁንም ደረሰኝ እየተላከልን ነው። ስለዚህ ብራችን ስጡን እያሉ ነው። ይህንን ይመስላል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቻናሌን ተቀላቀሉ። አዛን እያለ ነው እንግዲህ ሁላችንም አላህ ልብ ይስጠን ነው ማለት የምፈልገው። ሌላ ምንም መናገር አልፈልግም። አመሰግናለሁ።